ከሀገራዊ ለውጡ በኋላ ብሔርና የመገናኛ ብዙኃን ያላቸው ግንኙነት ምን ይመስላል? የተቋማቱና ማንነት፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መዋቅር እንዲሁም የጋዜጠኝነት ሙያዊ ስነ ምግባር በምን መልኩ ተጽዕኖ ውስጥ ወድቋል የሚሉ ጉዳዮችን የቃኘ ጥናታዊ ሪፖርት ይፋ ሆኗል። የጋዜጠኝነትና ተግባቦት ምሁራኑ ዶክተር ተሬ የሸዳልና ዶክተር ሙላቱ አለማየሁ በቅርብ ጊዜ የሚታየውን የኢትዮጵያ የመገናኛ ብዙኃን እንቅስቃሴ በሚመለከት ይፋ ያደረጉት ጥናት ታዲያ ብሔርና የኢትዮጵያ መገናኛ ብዙኃን የተለያዩ ፍላጎቶች ጥቅሞቻቸውን ለማስከበር ማንነትን መሰረት አድርገው ስለ መንቀሳቀሳቸው ያትታል።
The suggestion we make in the report.
በጥናቱ ላይ ያቀረብነው ምክረ ሀሳብ ከሀገሪቱ የመገናኛ ብዙኃንና የጋዜጠኞች አሰላለፍ ተነስተን ነው። ይህ አወቃቀር በአብዛኛው የተመሰረተው ማንነትን መሰረት አድርጎ ነው። ይህ ደግሞ የሀገሪቱ መገናኛ ብዙኃን ስነ ምህዳር በብዛት ብሔር ተኮር እንዲሆንና አሰላለፉም የዚህ ነጸብራቅ እንዲሆን አድርጎታል የሚለውን የሚያሳይ ሆኖ አግኝተነዋል።
በተለይ ዶክተር አብይ ወደ ስልጣን ከመጣ በኋላ በርካታ ነገሮች ክፍት ሆነዋል እና ይህንን ክፍት የሆነውን የሚዲያ landscape ወይም የዲሞክራሲ nature በአግባቡ ያለመጠቀም ሁኔታ እንደ አንድ ምክንያት ሊሆን ይችላል። ሁለተኛው position የመያዝ ነው። በቃ አቋም ይዞ የ political ፓርቲዎች፣ የክልል መንግስታት ወይንም ብሔሮች፣ group ኦች እና ሌሎች even ሚዲያዎች ሳይቀር የራሳቸውን አቋም ይዞ።
ከ70 ሰዎች በላይ የተሳተፉበት በድረገጽ ይፋ የተደረገው ጥናቱን ተከትሎ አስተያየቶች ተሰንዝረዋል። ለመገናኛ ብዙኃኑ ስነ ምህዳር ውጤታማነት ታዲያ የሀገሪቱን የፖለቲካ ስርዓት በማስተካከል ጤናማ ግንኙነት እንዲኖር ማድረግ አስፈላጊ ስለመሆኑ የተገለጸ ሲሆን፣ በሕዝቦች መካከል ልዩነትን የሚሰብኩ መገናኛ ብዙኃንን በጊዜ ማስተካከል ደግሞ ለነገ የማይባል ጉዳይ ስለመሆኑ ተጠቁሟል።
የጋዜጠኝነት ሙያና በብሔርና በፖለቲካ አጀንዳ ቅራኔ ላይ እንደሚገኝም ለመረዳት ይችላል። ጋዜጠኝነት እንደ አንድ professional፣ እንደ አንድ የሙያ ዘርፍ በብሔር ፖለቲካና በፖለቲካ አጀንዳ ላይ እስር ውስጥ እየገባ እንደሆነም በደንብ ለመገንዘብ ችለናል።
የ ethnic ነገር ideology ም አያስፈልግም። Ethnic organize ስታደርግ ምን መሆን ከዛ ብሔር መወለድ ነው የሚያስፈልገው። ስለዚህ ፖለቲካ ጉዳይ ላይ የፖለቲካችን ነገር አትኩሮት ሰጥተን መፍትሄ ልናስይዘው የሚገባ።
ሚዲያዎች በምናዳምጥበት ጊዜ በአሁኑ ጊዜ የ ethnicity emphasis ስናይ እንደ ኢትዮጵያ የት ሄደች የምንልበት ስጋት ላይ ነው ያለነው። ስለዚህ ይህኛውን በምናደርግበት ጊዜ ደግሞ በጣም ልዩ ጥንቃቄ የሚያስፈልገው በ ethnicity ላይ የሚመሰረት any hate speech ወደ genocide እና ወደ እርስ በርስ ግጭት ሊያመራ ይችላል። በሩዋንዳ የተፈጠረው genocide ዝም ብሎ ከመሬት የተነሳ አይደለም። በ hate speech የተጀመረ ነው። ሬዲዮዎች፣ ጋዜጣዎች hate speech ን እያስፋፉ ሲሄዱ ነው ወደ ያን አሰቃቂ ነገር ያየነው ማለት ነው። ስለዚህ ይሄኛውን እንዳይደረግ ልዩ የሆነ መሯሯጥ ያስፈልጋል። ጊዜም የለንም።
ከመጣንበት መንገድ አንጻር የኢትዮጵያ መገናኛ ብዙኃን በአደረጃጀት እንዲሁም በገለልተኝነት ገና አለመዳበሩን የገለጹት የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ምህዳሩን ለመቀየር ሁሉም ኃላፊነቱን ሊወስድ ይገባል ብለዋል።
እንድንወጣ ፍላጎታችን ነው። ከችግሩ እንድንወጣ የአደረጃጀት ችግር እንዳለበት እናውቃለን። የኢትዮጵያ ሚዲያ ነፃ ሆኖ ገለልተኛ ሆኖ የመደራጀት ነገር ላይ ገና ይቀረዋል። የሙያዊነቱ ነፃ አሁንም ጥያቄ የሚነሳበት ነው። በዘርፉ ባሉ ባለሙያዎች ዘንድ ያለው የሙያዊነት ደረጃ ማለት ነው። በትክክል በዚህ ጥናት ላይ እንደተጠቆመው ግን ከፍ ከፍ ያሉ ደግሞ ችግሮች አሁን አሉ። በደንብ ተጋፍጠን ተወያይተንበት ልንፈታቸው የሚገቡ።
በቀጣይም ተከታታይ መሰል ውይይቶች በዳበረ መልኩ በማዘጋጀት የሀገሪቱ መገናኛ ብዙኃን ሀገራዊ ኃላፊነታቸውን እንዲወጡ ማድረግ ትኩረትን ይሻል።